አሁን ጴንጤ አላሳከመኝም ብላ ማለት አትችልም። እራሷም እንደተናገረችው ማለት ነው። ባጎረስኩ ተነከስኩ ብሎ የሚለው አይነት ነገር እኛ ብንገጥም ይሻላል። ዕብራዊት፣ እኔ ቤት ላይ የነበረውን ፕሮግራም ቺት መታ ነበረ live ፕሮግራም ላይ ውብዬ የምታስታውሱትን፣ ሎዚ የምታስታውሱትን ንገሩኝ። እኔ ፈጽሞ ያው ጌታ እግዚአብሔር ምስክር ስለረሳዋት ማለት ነው። እኔ ቤት ላይ ፕሮግራም እንደተካሄደም ራሱ አላውቅም ነበር። ምንድን ነው የተከናወነው? እኔ ቤት ላይ የነበረው ከዚህ በፊትም የነበረውን ንገሩንና ከዛ እንቀጥላለን። Thank you። ተራ በተራ ማውራት ትችላላችሁ።
እሺ፣ ምንድነው brief ላድርግልህና ሎዚዬም ነበረች አስታውሳለሁ፣ ውብዬም ነበረች የዛኔ፣ ሌሎችም እንደዚሁ በሌላው መሰባሰብና ባልኖርም አጋጣሚ ነው የገባች። አውሪ ሰላም በይ ስትላት ማቃሰት ጀመረች። የማስታውሰውን ነው። ማቃሰት ስትጀምር ምን ሆነሽ ነው አልካት። ምን ነው ቲጂዬ ምናምን ስትላት ታምሜ ነው ጡቴን እንደዚህ አይነት ነገር ብላ ትንሽ እንደውም አታብራሪዋል፣ ዝም በይ የምትችሉ please ሲባል ከእስራኤል ሀገር የነበሩ ሰላምቱን ወይ ሌሎቹ እኛ መድኃኒት እንላክልሽ ሆስፒታል ስለምንሰራ አሉ። ሎዝዬ ነበረች እንዲያውም የዛኔ ኧረ እኔ እምረዳለሁ ስትል ነበር። ከዛ በኋላ የምትችሉ በሉ አግዟት ተባለ። ይሄ ነው የሆነው። Official የሆነ የማገዝ ስራ አልተካሄደም በሷ ላይ which is አንተ ቤት ማለት ነው። ከዛ በኋላ ነው ብዬ አድርገው ከሆነ ይቀጥላሉ እነሱ ማለት ነው። ይሄን አድርገን ግን በውስጥ በቃ አካውንቷን ትጽፋለች፣ አግዟት ተብሏል። እንግዲህ አንተ ቤት በትንሹ የነበረው ረዥም ላለ ጊዜ እንዲያውም ረዘም ላለ ጊዜ ተያዘና በኋላ እሷም thank you አለች፣ አመሰገነች። እኛም ቀጠልን ወደ ፕሮግራማችን። ይሄን ነው እኔ የማስታውሰው ማለት ነው።
በምንችለው አቅም support አድርገናታል እና ይሄ it's not about like የክርስትና ምናምን የሆነ ፈልጋ ኦርቶዶክስ ልትሆን ምናምን አይደለም። Problem is finance፣ የገንዘብ ችግር ነው። የገንዘብ problem ነው። ገንዘብ ፈልጋ ነው እንጂ ሌላ ከምንም ከእምነት ጋር ከጌታ ጋር የሚነካካ ነገር አይደለም፣ አይደለም። ይሄ የፈለገችው ገንዘብ ነው። በቃ አለቀ። ቃል በቃል እንደዛ ነው ያለችው። እኔም ደግሞ ቃል በቃል ያንን እንደምትፈልግ አውቀን በ group እዚህ ጋር ሄቪ ያለች አንድ እህት አለች። ትላንትናም ሌሊት ስናወራ ነበር። ዛሬ morning ላይም group create አድርገን ስናወራ ነበር። ስለዚህ 791 ሰዎች በእንትን በእምነት ምክንያት ነው ምናምን የምትሉ ውሸት።
የመጀመሪያው ደረጃ ጴንጤዎች የምንረዳው ወይ ደግሞ ሰው የምናግዘው ይረዳሉ እንድንባል አይደለም። በቃ አይደለም። እኛ ኦርቶዶክሶች ይረዳሉ ብሎ ስም ሰጡንም አይረዱም አሉንም እኛ ጉዳያችን አይደለም። ከዓለም የሚመጣ ሙገሳም ትችትም በእኛ ጋር የሚመጣ አይደለም። ሙገሳችሁም ማለት ነው። ሰው እናንተ ጴንጤዎች ይረዳሉ እንድትሉን አይደለም የምንረዳው ማለት ነው። አለቀ በቃ። ለዚች ልጅ ለመጨረሻ ጊዜ ሲሰበሰብ አብሬ ሰብስቤ ያለው እኔ በትክክል ጊዜውን ባላስታውስ እንኳን 9 ወር ይሆነዋል። 9 ወር ወይ ደግሞ 8 ወር ይሆነዋል። በትክክል ጊዜውን አላስታውስም። ያስፈልገኛል ያለችው 120 ሺህ ብር ነበር። እቺ ልጅ ከ200 ሺህ ብር በላይ ተሰብስቦላታል። በዛ live ብቻ ማለት ነው። አብሬ ሰብስቤ ያለው ሃኔል እዛ live ላይ ጸልዮላታል ሁላ ማለት ነው። ያስፈልገኛል ብላ የመጣችው 120 ሺህ ብር ነበር። የተሰበሰበላት ከ200 ምናምን ሺህ ብር በላይ ነበር። በቃ አሁን የመናገር አያስፈልግም አይደል? በቃ ይኸው ተናገርኩኝ። እሺ ከዛስ ከቲክቶክ ላይ ጠፋች እቺ ልጅ፣ በቃ አለቀ። እነ ሎዚ በአካል አግኝተዋት ነበር። ተመልከቱ፣ ሕክምናዋን ሁላ ማለት ነው። ሂደው አይተዋታል፣ ተከታትለዋታል። ከዛ ደህና ሆነች። ከዚህ platform ላይ totally የጠፋችው private አድርጋ account ቷን ማለት ነው። እሺ ከዛ መጣች። አሁን ስትመጣ ገንዘብ ፈልጋ ከሆነ እንድናግዛ ከሆነ ችግር የለውም እኮ እህታችን ናት። መቼም ትምጣ፣ አጥፍታ private አድርጋው ጠፍታ ምናምን ትመለስ፣ ችግር የለውም፣ እናግዛለን፣ ችግር የለውም። ግን ካላገዛችሁኝ ጌታን ትቻለሁ የሚለው ነገር ግን ይሄ አደገኛ ነው። እኛ አግዘናት አይደለም ከጌታ ጋር የምትቆየው ይህች ልጅ። ክርስትና ሰው ሲረዳ የሚቆይበት ደግሞ ሳይረዳ ጥሎ የሚሄድበት አይደለም ክርስትና።
ከፕሮቴስታንት የምትወጪ ከሆነ አንረዳሽም ብለውኛል። እኔ ደግሞ ስለ ሃይማኖት አይደለም በጣም ታምሜያለሁ ብዙ ነገር አለችኝ ማለት ነው። እና ያው እየሰማችኝም ይሆናል ከላይ። ከዛ በቃ እሺ ብለን አወራን። ትናንት የነበረው ነገር ደስ ስለማይል ስለነበረ ማለት ነው። ስለዚህ ዛሬ ምንድን ነው እኔ
ቆይ አንዴ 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 ቆይ እህትዬው፣ ቆይ አንዴ እህትዬው ውብዬ እንደዛ ብላችኋታል። ከፕሮቴስታንት የምትወጪ ከሆነ መቼም
ኤርሚ አላልኩም።
እንዲህ አይነት ነገር እንደማትናገሪ በደንብ ነው የማውቀው፣ ግን ልጠይቅሽ እዚሁ።
No፣ ያው ሄቪ አለች፣ no እያለች ነው። አንድ ላይ ነው ያወራ ነው። አላልኩኝም፣ በፍጹም ልል አልችልም። ግን ደግሞ እኛ ለእሷ ገንዘቡን የምንሰጣት በጌታ ቤት ማቆያ አይደለም።
ይታያቸው ልክ ነው።
ማቆያ አይደለም፣ ማቆያ አይደለም።
ልክ ነው።
ወንጌል ህይወት ነው። በቃ እንደዛ አላልኩኝም። ዛሬ ቲጂን መርዳት የጀመርነው ዛሬ አይደለም። ከ4 ዓመት ጀምሮ ማንም ሰው ስለ ቲጂ መናገር አይችልም። በእውነት ነው የምላችሁ። ስለዚህ ማቆያ አይደለም እሷ ለእሷ የምንሰጠው ገንዘብ ጌታ ቤት እንድትቆይልን አይደለም። በቃ ገብቷት ከሆነ ትቆያለች። ግን እንደዛ አላልኩም። ኤርሚ sorry።
ጴንጤን በመስጠት አቅጣጫ አታማውም። እንኳን ላመነበት ነገር አይደለም ለተታለለበት ነገር ሁሉ እንኳን ይሰጣል። ለመስጠት አሁን አንዳንዶቹ በጣም ከመጓጓቻቸው የተነሳ ግድ የለም በቃ ዝም ብለን ብንረዳት የጌታን ቸርነት ብናሳያት ብሎ የሚል ህዝብ ነው። እየተታለለም እኮ ማለት ነው። እያታለው ዝም ብሎ የሆነ አጭበርባሪ መጥቶ ቀሰፈኝ፣ ወጋኝ፣ ያዘኝ ብሎ ቢል እዚያ ያለ በሙሉ ነው አዋጣ ተብሎ ሲባል የሚያዋጣ፣ አዋጣም ተብሎ ሳይባል ለማዋጣት የሚሯሯጠው ማለት ነው። አትድከሙ ወንድሞች እናቶቼ። ጴንጤ አይረዳም ብላችሁ ለምትሉ መቼም ግብዝነት እንዳይሆን please፣ እንደው በጌታ ለለምናችሁ ሁሉ መጽሐፍ ቅዱስ ይለናል። እንኳን ለወገናችን ለሰዎች ሁሉ ጭምር በጎነትን እናደርጋለን። ወንድሞች እናቶች፣ አሁን መታ የምትከሰን ማለት ለምንድን ነው? Okay፣ ገንዘብ ተዋጥቶላት ሕክምናዋን ታክማለች። Okay፣ የተረፈ ነገር ካለ እህቶች በውስጥ እያወሯት ነበር። እነ ውቤ እነ ዶክተር ሎዚ ይኸው እዚህ እሱን በውስጥ እያወሯት ወጥታ live ላይ ከፍታ ለእኛ ለወንጌላውያን አማኞች መልካም ልብ የሌላቸው አንዳንድ አንዳንድ ነው ያልኩት፣ አንዳንድ ኦርቶዶክሳውያን እነሱ ባሉበት ጴንጤ በይ ነው ይበላሻል፣ አምላካቸውም ይበላሻል፣ እነሱም ይበሉሻል ብሎ ማለት ነውር እኮ ነው፣ ነውር። እነ ዶክተር ሻውል፣ እነ እህቴ ውብዬ፣ እነ ዶክተር ሎዚ ሌሎችም ሁሉ ጭምር የተባበሩበትን የገንዘብ መዋጮ አድርገን ቲጂ የተባለችዋን አሳክመን ስናበቃ ባጎረስኩ ተነከስኩ አይነት ነገር የወንጌላውያን አማኞችና አምላካችን ኢየሱስ ክርስቶስ ቤቷን ከፍታ ስታሰድብ ነበር። ስላላስቻለኝ ነው ዘው ብዬ የገባሁትኝ። አዎ በምንም መንገድ በዚህ ጉዳይ ላይ አልችልም። ክርስቶስን የምትነካ ከሆነና የክርስቶስን ሕዝብ አለ ምክንያት blame የምታደርግ ከሆነ እገባለሁ፣ የትኛውም ቤትም ላይ ማለት ነው። ምክንያቱም ሕዝቡ ሕዝቤ ነው። ባጠፋኑ ጥፋት በስስታም ከሆንን ንፉጋን ከሆንን በንፉግነታችን በሉን። ግን ጴንጤን በመስጠት በምንም በምንም አታሙትም፣ ሌሎቻችሁ ማለት ነው። እኛ ቤት ውስጥ ያለችው ጴንጤን ብለህ ምትል አልተረዳውም ብለህ ልትል አትችልም። ባለን አቅም በፈቀደ ከጉድለታችን የሚቆረስ ህዝብ ነው። ይህንን አይቻለሁ እኔ ከጴንጤዎች ይህንን አይቻለሁ። የሚቆረስ ህዝብ ነው፣ የሚሰጥ ህዝብ ነው። እና ቅድም ሲደረግ የነበረው ትናንትም የሰማሁት ነገር እቤቷ ላይ አስገብታ የእነሱ አምላክ በይ የሆነ አምላክ ነው፣ እነሱም ይበሉሻል፣ ጴንጤዎቹም ይበሉሻል፣ አምላካቸውም ይበላሻል እያለ ብሎ ሲላት፣ አይ እንደዚህ አትበል፣ እንደዚህ ማለት ልትል አልፈቅድልም። እኔ አሁን የምፈልገው ገንዘብ ነው፣ ህዝቡን አትስደብ። ምንም እንኳን ብደክም ወይ ከጌታ ቤት በወጣ ህዝቡ ህዝቤ ነው፣ ወይም ደግሞ ሃይማኖቱን እንኳን ራሱ እንኳን ትቼው በወጣም ሃይማኖቱ ሊከበር ይገባዋል ብሎ ነው ማለት ያለበት። በገንዘብ መሰባሰብ ምክንያት ኦርቶዶክስን መተህ እኔ ፊት blame አደርጋለሁ ብለህ ብትል፣ እንደ ቤተ ክርስቲያን እንዲህ ነው ብለህ ብትል በምትከሱ ታውቃላችሁ። እዚህ እኔ ለማንም ኦርቶዶክሳውያን ከንፈር እንዲመጡልኝ እንዲህና እንደዚህ እንዲሉ አይደለም። ኦርቶዶክስ ቤተክርስቲያንን በሌለችበት፣ ባላደረገችበት፣ ባላስተማረችበት፣ ባልተናገረችበት፣ ባልጻፈችበት የሚከስን ሰው ስንት ጊዜ ነው ከ guest ላይ የማባረረው? ስንት ጊዜ ሄዳ አንተ ውጣ ቀጣፊ፣ እንደዚህ አይነት ኦርቶዶክስ የለም ነው ብዬ የምለው። ውጣ ከዚህ ነው ብዬ የምለው። ምክንያቱም ኦርቶዶክስን ለእኔ አያብራራልኝም አይነግረኝም ስለማውቃት ማለት ነው። እና ልክ እንደዚህ ወጥቶ ማንም ሰው ተገና አድርጎ እነሱ 10 ሳንቲም ሰጥቶ በማያውቅ ማለት ነው ከ270 ሺህ እስከ 300 ሺህ ብር ተሰብስቦ ሕክምና የተደረገላት እኮ እነ ዶክተር ሻውልና እነ ውቤ ናቸው እኮ፣ የእኔ ወንድምና እህቶች ናቸው እኮ ያሰባሰቡት ጴንጤዎቹ ማለት ነው። በጌታ ነኝ ብላ ስላለች ታክማ ስትመጣ thank you በማለት ፈንታ ቤት ከፍታ እዚህ እያወሯት፣ በ group እያወሯት፣ በውስጥ መስመር እያወሯት፣ ቀጣይ ላለው ነገር ደግሞ ምን እናድርግ ብሎ የሚለውን እያወሯት ቤት ከፍታ ግን የጴንጤ አምላክ በይ ነው፣ ጴንጤዎቹን በላተኞች ናቸው፣ ይበሉሻል፣ ያስበሉሻል፣ ለነፍስሽ አስቢ ምናምን ነገር ብሎ የሚል ፖለቲካ ሲሰሩ ማንም፣ ይቅርታ አድርጉልኝ ለዚህ ቋንቋ፣ ማንም ባለጌ መጥቶ አፉን ሲከፍትብን ዝም ልትል አይገባም ነበር። ትዕግስት የተባለችው እህት okay፣ እኔ ቤት ላይ እንኳን መታ ራሱ እንደዚህ እንደተጠየቀላት እረስቸዋለሁ። በእውነት ብዙ ሰው ስለሚገባ ማለት ነው። እኔ የቱኛውን አስታውሳለሁ? እና እግዚአብሔር ያክብርልን። ይሄ በቃ ሰው ወገንን ለመርዳት ሃይማኖት፣ ቀለም፣ ዘር፣ ቋንቋ፣ ብሔር ለይተን እንደዚህ አናረግም።
በባለፈውም አሁን አደረግን ብሎ ለማለት በባለፈውም ልክ እንደዚሁ ማለት ነው። ለወንድማችን ድልበድል፣ መምህር ድልበድል በሰሜኑ ኢትዮጵያ ላይ ባለው ከመንግስት ጋር ባለው ፉክቻ ባህር ዳር ከተማ ውስጥ በጣም ብዙ ንብረት ወደመ። I think ልጁን ሁሉ አጣ። በዚህ ጉዳይ ንብረቱን ሁሉ አጣ። በዛ ተሳትፎ ተሳትፈናል። ምክንያቱም ይሄ የሃይማኖት ጉዳይ አይደለም። በጠሩን ነገር ላይ እንሳተፋለን። በወንድማችን በመዝሙረ ያሬድ ሐዘን፣ በወንድሙ ሐዘን ላይ ተሳትፈናል፣ እንሳተፋለን። ይህንን ለማድረግ የሚከለክል ሕግ የለም። መልካም ነገርን ለማድረግ ለሰዎች ሁሉ ጌታችን አስተምሮናል፣ ሐዋርያቱ አስተምረውናል። ለማድረግ አንከለከልም። ይህንን የእግዚአብሔር ሕዝብ በሚገባ ታውቃላችሁ። ከዚሁም በጎነት እንዳትጎድሉ። አንዳንድ እንደነኛ አይነት ሰዎች ተረድተው እንዳልተረዱ፣ ተጠይቀው እንዳልተጠየቁ ከ church ከቀረች በኋላ ብቻዬን ቀረው ትላለች። ለምን ከህብረት ጎደልሽ? ለምን ከህብረት ጎድላላችሁ? መጀመሪያ ወንጌል ብርሃን church ነኝ ያልሽ አይደል? Choir ነበረች። ከ choir ነቱ ወጥታ ከቅዱሳን ህብረት ጉባኤ አትሄድም። የ Bible study ላይ የለችም። በእኛ ቤተክርስቲያን በሚደረግ የትኛውም ህብረት ላይ አትሄድም። ብቻዬን ቀረው፣ ሰው የሚጠይቀኝ የለም፣ ሰው የሚጎበኘኝ የለም። ከህብረት ጎለህ ወጣ። እሷ ከህብረት ወጣ፣ ግን ዘፈኗን ከፍታ ስትደንስ የነበረው ማለት ነው። ገንዘባቸውን አዋጥተው የሰጡ ወንድሞቼ እና እህቶቼ የወንጌል አማኞች በዛ ገንዘብ ታከመች፣ ዳነች አይደል? ያዳናትን አምላክ እግዚአብሔርን በመዝሙር ልታመሰግን ሲገባት ወጥታ ዘፈን የከፈተችው የእነ አብዱ ኪያርን ማለት ነው። Blame አታድርጉ እሺ። ጴንጤም ብትሆን ስርዓት መያዝ አለብህ፣ አለብኝ፣ አለብን። ኢየሱስ ክርስቶስ ተወኝ እያለች ነበር አደባባይ ላይ ስትከስ የነበረችው። በእውነት እግዚአብሔር ኢየሱስ ክርስቶስ ቢተዋት፣ ጌታችን ቢተዋት በሕይወትም አትኖርም። ግን ቢተዋት ይህን ሁሉ ህዝብ አስነስቶ ስለ እሷ ገንዘብ ቸርነትን አድርገው እንደዚህ ሰብስበው እንድትታከም ራሱ ሞገስን የሰጣት እግዚአብሔር ነው። ጉዳዩ እኔ አንዳንዱን ነገር እህቶችን በውስጥ ስለ ያወሩትን ነገር በአደባባይ ላይ ማውራት ስለማይገባ ነው። ጉዳዩ ግን አይደለም። እዚህ ውስጥ ያላችሁ የወንጌል አማኞች በቅንነት ማንም ሰው የገንዘብ እገዛ እርዱን ብሎ ካል አጭበርባሪን እንዳትረዱ፣ አጭበርባሪን እንዳትረዱ ወንድሞች እናቶች። በዚህ ጉዳይ ወንድማችን ፊራኦል ኢቲቻ በዚህ ጉዳይ ሌሎች ጴንጤዎች እንኳን ባናደርግ ፊራኦል ኢቲቻ ብቻ ፕሮቴስታንትን ወክሎ የጌታን በጎነትና ቸርነት አድራጊ ነው ወንድሜ ማለት ነው። ለስንቱ በስንቱ ቤት ጓዳ ውስጥ ገብቶ የእግዚአብሔር መልስ ሆኗል። ይሄ ወንድም በብዙ ሚሊየን ሚሊየን ያልኩ ሚሊየን እንደሱ ሰጪ ኢትዮጵያዊ አላየሁም እኔ። ፕሮቴስታንት አይል፣ እስላም አይል፣ ኦርቶዶክስ አይል። ለኦርቶዶክስ የጥምቀት በዓል ጊዜ 100,000 ነው የሰጡ፣ 100,000 ነው ምናምን ነው 1 ሚሊዮን እንደዚህ ሲናገሩ ሰምቻለሁ። ግን ይሄን ወንድም እንደው ብሎ የሚሉት ሰጥቶም ያደክሙታል፣ ሰጥቶም ይሰድቡታል። አንዴ በዘሩ አንዴ በቁመናው ምንም አታወጣለትም። ዘሩም ላይ ቁመናውም ላይ ማለት ነው ምንም አታወጡለትም። ተቀብለውት አንዴ አስታውሳለሁ፣ አንዲት እህት ከሱ እንደዚህ ገንዘብ ተቀብለው እንዴት እንዳታለሉት ታውቃለህ? እሱ በቅንነት ነው ያደረገው። ይወቅ አይወቅ I don't know። በቃ አስደገፍኑ እባክህ አንድ ጴንጤ ያለ እዛ ዝም ብሎ የሚሰጥ አሜሪካ ሀገር ላይ ተቀምጦ ምናምን ነገር ብለው ማለት ነው። ቅንነቱን እንዳያጣ ብዬ እንኳን አልነገርኩትም። እሱ ይሄንን ይወቅ አይወቅ I don't know። ፍራኦል ኢቲቻ ወንድማችን ማለት ነው። ከጎንደር ነው። እስልምናዬ ማነው ሃይማኖቴ እስልምና ነው። እርዳም ብሎ ሲል እስላም ከሆንሽ አልረዳሽም ብሎ አያውቅም። ኦርቶዶክስ ከሆንክ አልረዳህም ብሎ አያውቅም። ማናችንም በንፉቅቅ ብንሄድ ኢትዮጵያ ውስጥ ያለን ሰዎች ቸርነትን ማድረግ እንደ ፍራኦል ኢቲቻ ማንም የለም። ማንም አደባባይ ላይ ማለት ነው። ማንም እስላምም ክርስቲያንም ነኝ ብሎ የሚል ከክርስትናም ካቶሊክ፣ ኦርቶዶክስ፣ ዋቄፈታ የተለያዩ እምነት ያላቸው በምድሪቱ ላይ ያሉ በሙሉ አማራ፣ ኦሮሞ፣ ትግሬ ምናምን ነገር ሳይለይ ግን ያው ቤት ከፍተው ይሰድቡታል። ጴንጤነን ብለው የሚሉ ነው ያልኩ የሚሉ ይሰድቡታል። ግን ፍራኦል ኢቲቻ በሙሉ ጴንጤን ይወክለናል። አንድ ሰው እንኳን ተገኘ ተብሎ ይባላል። ግን እሱ ብቻ አይደለም፣ ሰው ሁሉ በየአቅሙ ግን ከጉድለቱ የሚሰጥ ነው። በመልካም ስራ እንሳተፋለን፣ በመልካም ስራ እንተባበራለን። የት እንሄዳለን? ሃይማኖት ሃይማኖት ነው። በሃይማኖት ብንለያይ ሚኪን በምንም ቆርጬ ልጥለው የማልችለው ኢትዮጵያዊ ወንድሜ ነው።
ሌሎች ወንድሞችና እህቶች ኤርትራውያን ወንድሞቻችን ናቸው። በእግዚአብሔር መልክና አምሳል የተፈጠሩ፣ በችግራቸው ጊዜ አብረን ልንቆም፣ ጌታ በሰዎች ፊት ልዩነትን ሳያደርግ፣ ለሰው ልዩነትን ሳያደርግ፣ በጻድቃንም በኃጥአንም ላይ፣ ለአማራ፣ ለኦሮሞ፣ ለትግሬ፣ ለሃዲያ፣ ለኦርቶዶክስ፣ ለካቶሊክ፣ ለአይሁድ፣ ለእስልምና ብሎ አይደለም ፀሐይ የሚያወጣው። ለሁላችን ፀሐይን ያወጣል። ለሁላችን ዝናባትን ያዘንባል። ለሁላችን መግቦቱን ይመግበናል። የቸርነቱን ብዛት የፍቅሩን ብዛት ገልጦልናል። ልክ ልጁን መስቀል ላይ ለዓለም እንደሰጠ እግዚአብሔር ለእንትና ለአይሁድ ለአሕዛብ ብሎ አይደለም፣ ልዩነት አድርጎ አይደለም። ለሁላችን እንደሰጠ እግዚአብሔር ቸርነቱ እንደዚሁ አድርጓል። የእግዚአብሔር ልጆች የሆኑ በዚህ ቸርነት ተካፋዮች ናቸው። ጴንጤ ወገኔ በዚህ ጉዳይ ላይ ወንድሜ በሌላ በሌላ ልታማው ትችላለህ። በዚህ ጉዳይ ላይ ግን በፍጹም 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 ላመነበት ነገር ይሰጣል፣ ላላመነበት ነገር አይሰጥህም። እንደምታጭበረብር ካወቀ ጴንጤ አይሰጥህም። በምንም ይኸውልህ፣ ከፈለግ ሰማይ ላይ ወርደህ ፍረጥ፣ ማንም አይሰጥህ። እኔም ስጡ ብያላቸውም ለአጭበርባሪዎች። ግዛ ከታከመች በኋላ ዶክተር ሻውልን ወታ ትከሳለች እንዴ? ውቤን ወታ ትከሳለች? ጴንጤን ትከሳለች? የወንጌል አማኝን ትከሳለች? አንዳንድ ደግሞ ችኩሎች የሆናችሁ የወንጌል አማኞች ምን እንደምንናገር ምን ያህል እንደምንከታተል በደንብ እወቁ። እሺ፣ እኔ በውስጥ አውርቻለሁ ሰዎችን። ወንጌል ዋጋ ከፈልኩ ምናምን ነገር፣ ኧረ እህትዬ፣ ኧረ እኛን ተይን፣ እኛን ተይን። በቲክቶክ ወተን የምንሰብከው ነው ወንጌል። እንዴ፣ ተይ፣ ሳቄን አታምጪው። መድኃኒዓለምን ተይ፣ ተይ ስልሽ ተይ። ስንት አባቶች በኢትዮጵያ ምድር ላይ ያሉ በወህኒ ስንት ዓመት ደርግ ሲያንከራትታቸው የነበሩ እነሱ ባሉበት አሁን እኛ ስለ ወንጌል ዋጋ ከፈልን። እኔ ምናልባት ቢያንስ እንቅልፌን ያጣሁት ቢያንስ የልጅነት ጊዜን በዚህ 10 ዓመት social media ላይ፣ አዎ፣ በጣም ብዙ ሌሊቶች፣ በጣም ብዙ ወራቶች፣ ብዙ ቀናቶች፣ ብዙ ዓመታት ስሚያቸው ያልጠገብኳቸውን ህፃናት ባባ እያሉኝ እኔ ግን ወደዚህ ወንጌል እየተናገርኩ እየተሰደብኩም ባባ ብያለሁ። ግን ዋጋ ከፈልኩ ብዬ ለማለት ነው ልናፍር ይገባል። ወንድሞች እናቶች፣ ዋጋ ከፍዬ ተንከራትቼ ምናምን ነገር እህትዬ እህትዬ ስርዓት ስርዓት ሊኖር ይገባል። ወንድሜ በጣም ስርዓት ሊኖር ይገባል። ለክርስቶስ ዋጋ የከፈሉ ነፍሳቸውን የሰጡ አባቶች፣ ልጆቻቸውን መቅበሪያ አጥተው ሲንከራተቱ የነበሩ ወንድሞችና አባቶች ሕያዋን ምስክሮች መካከላችን አሉ። በየወህኒ ቤቱ ደርግ ሲጫወትባቸው የነበረ ማለት ነው። የማምለኪያ አዳራሾቻችን ታሽገው የድራፍት ቤት አድርገዋቸው ነበር እኮ፣ የመጠጥ ቤት ማለት ነው። ለቀበሌ መዝናኛ የድራፍትና የአረቄ መጠጫ ቤት አድርጎት ነበር እኮ። በዚያ ጊዜ ውስጥ እንኳን በየሰው ቤት እየተንከራተቱ ጌታን ሲያመልኩ የነበሩ ጊታራቸው እንኳን ሲመታ እንዳይሰማ ተብሎ፣ እልልታ እንዳይሰማ፣ እልል አትበሉ እየተባለ፣ እልል አትበሉ እየተባለ ያመለከን ህዝብ እነሱ ባሉበት፣ በህይወት ባሉበት፣ እንደነ ፓስተር ተስፋዬ ጋቢሶ ባሉበት አሁን መጥቶ ለወንጌል ዋጋ ከፍያለሁ ብሎ ኤርሚያስ ቢናገር እኔ ራሴ ስቃለሁ አልኩ። ወይኔ ኤርሚያስ በጣም ነው የምትገርመው፣ ግን አንተ እማታፍር ብዬ እኔው ራሴ ኤርሚያስን ልናገረው እችላለሁ። ዋጋ ከፍያት በይ በቃ ዋጋ ከከፈልክ ለተቀበልከው ለጌታ ለኢየሱስ ክርስቶስና ለተቀበልከው ለወንጌል አደራና ላመንከው ጌታ ነው ዋጋ የከፈልከው። So ብድራትን እግዚአብሔር ይከፍላላ። አለቀ። ከዛ ውጪ ማናችሁም ከየትኛውም ቤተ እምነት ላይ መታችሁ ቤተ እምነቱ ባላደረገው በሐሰት አትክሰሱ። የወንጌል አማኞች ባላደረግነው በሐሰት አትክሰሱ። አልክሰስ። ኦርቶዶክስ ባላደረገችበት በሐሰት አትክሰሷት፣ አንክሰስ። ካቶሊክም አይሁድም ባላደረጉበት፣ ባደረጉት ከሆነ በመረጃ አስጥተህ ተናገር፣ መናገር ያለበት ጉዳይ ካለ ማለት ነው። አለቀ። ስለዚህ ትዕግስት የተባለችዋ የምትለው ወንድሞች እናቶች ሌላ ነው። ቅድም ጠይቂያታለሁ። ከኛ አሁን ከክርስቶስ ሕዝብ እንደምትፈልጊው ከኛ ከወንጌላውያን አማኞች ቤት ስል ምንም አልፈልግም ነው ያለችው። አደባባይ ላይ አፈርጠዋለሁ ብላለች። ታፍርጠው። ምንም የሚፈርጥ ነገር የለም። ጴንጤ ጋር የሚፈርጥ ነገር ካለ ታሳየንባጩን። እኔው ራሴ በእግሬ ቆምበታለሁ። ግን ምንም የምታፈርጠው ነገር የለም። ጴንጤ ጋር ቁጭ ብለህ ወንድሜ፣ already እኛው ራሱ አፍርጠን ተፈራርጠን ቁጭ ያልን ሰዎች ነን። የዳጊን ነገር አፈርጠዋለሁ ብለህ ብትል ራሱ አፍርጦታል ቀድሞ። የብሩክን ነገር ቆይ ላፍርጠው ብለህ እንዳትል ብሩኬ አስቀድሞ አፍርጦታል። የኤርሚያስን ብለህ ብትል፣ የቤካን ብለህ ብትል፣ የሎዛን ብለህ ብትል already አፍርጠነዋል። መፍረጥ ያለበት ፈርጦ በጌታ ምሕረት የተደረገለት በጸጋ የዳነ ህዝብ ነው። አልሰጡኝም ብለው blame አታደርገው። Already የዚች እህት ታመመች፣ አሳክሙኝ አለች። ገንዘብ አዋጥተው ወገኖቼ አሳክመዋታል።
እኔም ራሱ ጴንጤ ስለሆንኩ አሳክመናታል። እራሷ ማምናለች። ሁለተኛ ላይ እንደገና deactivate አድርጋ ከመጣችበት ቤት ከፍታ ጌታን ትቻለሁኝ፣ ከ choir ወጥቻለሁ፣ ወንጌል ብርሃን church ነበርኩኝ ትቼዋለሁኝ እና ሄዳ የእነ አብዱ ኪያርን ዘፈን እየዘፈነች ስትጨፍር ነው የተገኘችው። ገንዘቡን አዋጥቶ የሰጣት የወንጌል አማኝ ወገኔን እነሱን thank you ማለት እንኳን ባይ እንደው እሱ እንኳን ቢከብዳት ያ በእነሱ በኩል እግዚአብሔር ቸርነትን አድርጎላት ከዛ ህመም ውስጥ እንድትወጣ ያደረጋትን ኢየሱስ ክርስቶስን በመዝሙር አይደለም ስታመሰግን የሰማናት፣ ዘፈን ስትዘፍን የተገኘችው። እሱንም አይተው በውስጥ እያወሯት ነበር ነው ቤ ቅድም እህት እነ ሎዚ የሚያውቁት ማለት ነው። በውስጥ አውርተዋታል። ቀጣይ ባለው ነገር ምን እናድርግ ብሎ በሚል ማለት ነው። እነሱ በውስጥ ትናንትና እያወሯት ዛሬ ላይ ወጥታ እንደገና ደግሞ ጴንጤ አይሰጥም፣ ይሰድቡኛል፣ bully ያደርጉኛል። እንዴ ማን ከታች የሚጽፈው ሰው ማን እንደሆነ በምን አውቃ ነው ጴንጤ መሆኑ? ስለዚች እህት በውስጥ ለእኔም message ታውቃታለህ ብላችሁ ያላችሁ ሰዎች እኔ ዛሬ ነው ያየኋት። ለካ ከዚህ በፊት እኔ ቤትም መታ እንደዚሁ እገዛ ነገር ተደርጎ ነበር። እኔ ረስቻለሁኝ በእውነት። ያም ሆነ ይህ የእግዚአብሔርን ሕዝብና እግዚአብሔርን አትሳደቡ። እሳደባለሁ ብለህ ካልክ ግድ የለም ተሳደብ፣ መብትህ ነው፣ ትችላለህ። ስድብህን አላስቆምም። ተከታትዬ ግን ሴት ሁኚ ወንድ ባለበት ቦታ መጥቼ ውሸትን አጋልጣለሁ። ትዕግስት አሁን የምታወራ እህት completely የምታወራው ነገር ውሸት ነው። እውነቱን ንገራችሁ፣ ውሸት ነው። በውስጥ የሚያውቁ እህቶች የነገሩኝ አለ፣ የማምናቸው እህቶቼ ውሸት ነው። እሷ እንደምትለው አይደለም። ታማለች። አሁን እነ ዶክተሩ ለዚሁ ላይ ያውቃሉ። ለሕክምናው ታማ ገንዘብ ተዋጥቶላት ታክማለች። አሁን ሁለተኛ ላይ የመጣችበት ግን እሷ እንደምትለው አይደለም። ነው ብላ ካለችም በውስጥ ያወሯት እህቶችን ልትሰማቸው ይገባል። ትናንትና በውስጥ አውርተዋት ዛሬ ላይ አደባባይ ላይ ወጥታ የእኛን ጌታ ኢየሱስ ክርስቶስንና ሕዝባችን የምታሰድበው ለምንድን ነው? Okay፣ ስላሰደበች፣ ጴንጤን ስለሰደበችና የጴንጤ ጌታ በይ ነው፣ ኢየሱስ ክርስቶስ በይ ነው እየተባለ የማንም፣ ይቅርታ አድርጉልኝ ለዚህ ቋንቋ፣ የማንም ዱርዬ በተናገረው ነገር የእኛ አምላክ ስለተሰደበ okay ጴንጤ ደስ እያለው ከዚህ በኋላ ገንዘብ ይሰጠኛል ብለሽ አስበሽ ከሆነ እውነት ልንገርሽ ምላሹን ታየዋለሽ። እኔ አምላኬን እየሰደብክ፣ ንጉሴን አዳኜን ኢየሱስ ክርስቶስ ጌታዬን የሰማይ የምድር ፈጣሪ እሱን እየሰደብክብኝ ገንዘብ ስጠኝ ብለህ ብትለኝ በውስጤ የተቀበልኩት መንፈስ እሺ አይልም። ቢያንስ ይቅርታ ልጠይቀኝ ይገባል፣ ጌታዬን ሰድበኸዋልና። አምላካቸውም በይ ነው ጴንጤም በይ ነው ብሎ ሲል ምኑ ነው የበላንባችሁ? ኢየሱስ ክርስቶስ ማንን ነው የበላው? እንዲህ አይባልም እንኳን አላለችውም። ቤቷን ከፍታ አስገብታ ማለት ነው። በእነሱ ይርዱሽ። የወንጌል አማኞች ወንድሞቼ እናቶቼ፣ በጽድቅ ጉዳይ የምትተባበሩ ለጽድቅ እነዚህ የታመሙ በካንሰር በሽታ የታመሙ የነ ቢኒ የነ ማነው የነ አቢኒ እና የነ ጆሲ የተባሉ አሉ። ለእነሱ በጎነትን አድርጉ። ለእንደዚህ አይነት ለጠገበች ሴት ሰድባ ለምታሰድበን አምላካችንን እኛንም ለምታሰድብ እዛው ራሷ ትጨርስ። ከፕሮቴስታንቱም እንደምትፈልግ ብያታለሁ። ምንም አልፈልግም ብላለች። እኛም ምንም በቃ ምንም የምንዘረጋው ነገር የለም ማለት ነው። እህቶች እየመከሯት አደባባይ ላይ ወጥታ ጥጋብ ነው። ይሄ ጥጋብ ካልሆነ በስተቀር ሌላ ምንም ሊሆን አይችልም። እንደታመመ ሰው እኮ አንገትህን ደፍተህ ቢያንስ እኮ ማውራት ያለበት ነገር ታወራለህ። ከ church ኮብልላ የወጣች ፕሮቴስታንት ከዚህ በኋላ እኔ አያስፈልገኝም በይ ነው ብላ ካለች፣ አምላካቸውን በይ ነው ብሎ ሲሉ እዛ ቁጭ የምትል እና ምንም የማትናገር ከሆነ okay እንግዲህ የእግዚአብሔር ሕዝብ ራስህ ወስን። እኔ ግን እንደ ወንድም እነግርሃለሁ፣ አምላክህ ኢየሱስ ክርስቶስ በሚሰደብበት ጉባኤ ላይ ተቀምጠህ እንኳን ገንዘብህን አይደለም tap tap እንኳን እንዳሰጣት፣ tap tap copy link share እንኳን እንዳታረጉ። ኢየሱስ ላይ የሚቀልድ ትውልድ ፊቴን አይደለም ጀርባዬን ነው የምሰጥህ። ጀርባዬን ለዘላለም አታየውም። አትንካ፣ የማይነካ አትንካ። እኔን ንካይ ከፈለግ፣ ጴንጤውን ንካ ከፈለግ። አምላካቸው በይ ነው።
የእኛ አምላክ ጭራቅ አይደለም። እሺ፣ ማንንም በልቶ አያውቅም። ይሄ በጣም ስላመመኝ ነው። ቅድም መግባት አይገባኝም ነበር፣ ግን ገባውኝ። እሱንም ቢሆን ተረጋግታ ልታወራ አልቻለችም።
እሺ፣ ሰላም ለእናንተ ይሁን። ትንሽ እኔም በንዴት ውስጥ ነው ያለሁት። ቲጂን ከ4 ዓመት በፊት አካባቢ ነው የማውቃት እና እዚሁ ሚዲያ ላይ ውጭም እያለች ነው የምናውቃት። I think ውቤም እንደዛ ይመስለኛል። ቤቷ moderator ነኝ፣ still moderator ነኝ። ለመጨረሻ ጊዜ የዛሬ 7 ወር፣ ቅድም ብሩኬ እንዳለው 8 ወር ነው የተገናኘኑ። በአጋጣሚ እናቴም፣ ይቅርታ፣ አያቴ እሷ በታመመችበት case፣ እንግዲህ ለዶክተር ሎዛም እንደነገረች አላውቅም። ተመሳሳይ case አያቴም ታማ surgery ላይ ነበረች እና እንደውም የአያቴ ከፍ ይል ነበር፣ ሌላ የማዕፀን እጢ ነበር እና ሁለት surgery በ2 ወር የምታደርገው እና እሷን አስቸግኜ አይዞሽ እግዚአብሔር ከአንቺ ጋር ነው፣ አንቺ እግዚአብሔር አለሽ እያልኩ እከታተላት ነበር። የዛሬ መስከረም ይመስለኛል፣ መስከረም አካባቢ ላይ ነው ይመስለኝና እና አውራ ነበር። ውጭም ልትወጣ ፈልጋ ልጇ እኔ ጋ፣ እኔ ደብረ ብርሃን ኃይሌ ሚናስ የሚባል አዳሪ ትምህርት ቤት አለና እዛ እንዲማር ጠይቅልኝ ብላኝ ስጠይቅ ገንዘብ ስላለሽ ብቻ እዛ ማስተማር አትችይም፣ ልጁ እንትን ያስፈልገዋል፣ point ያስፈልገዋል፣ አዳሪ ትምህርት ቤት ነው አልኳት እና ያው የአይነት point ስለሌለው እሷም I think ውጭ የሚሄድ ነገሯ ስላልተሳካ ቀረች ማለት ነው። እና ያው እናወራለን፣ አውቃታለሁ፣ በደንብ አውቃታለሁ። ስለማናውቃት ቲጂ አይደለም የምናወራው እና ትልቁ ሀሳቧ ምንድን ነው? ከስር comment አይቻለሁ ቅድም፣ ከገንዘብ ውጪ በጣም ትኩረት የምትፈልግ፣ የበታችነት ስሜት የሚሰማት፣ ይቅርታ ለዚህ እንትን እኔ ማቃት ማለት ነው። አሁን መናገር የፈለግኩት ይህንን ቅድም በጣም የወንጌል አማኞችን ስትሳደብ፣ ጌታ ኢየሱስ ክርስቶስን ስትንቅ ስላየው ነው የተረበሽኩት እንጂ እኔ ሰሞኑን ገና ሰዎች እየላኩልኝ ነበርና ሙስሊም ቤት ገብታ ነበር። በነገራችን ላይ ማለት ትኩረት ፍለጋ መሆኑ የምታዩት እኔ screenshot አለኝ። የምትፈልጉ ከ4 ቀን ከሆነ ቀን በፊት ሙስሊም ቤት ገብታ ጥያቄ እግዚአብሔርን አለኝ፣ screenshot አለኝ።
እውነትህን ነው።
እንዴት ማሳየት እንደምችል አላውቅም አጠቃቀሙን ጌታ በሚያውቀው።
ችግር የለም። Okay። በጌታ ነህ አይደል?
እና ከሐዋሳ፣ እኔ በጌታ ነኝ። ደብረ ብርሃን ቃሉ ቤተክርስቲያን ነው የማገለግለው።
እሺ፣ thank Okay, thank you.
በአካል ለማግኘት ሞክሬያለሁ እና ሙስሊም ቤት ገብታለች ብለው ከሐዋሳ አንድ ሰው share አድርግልኝ እና አየው። በቃ ያው ትኩረት ፍለጋ ስለሆነ ብዬ ነው የተውኩት። ትናንትናም ገብቼ እነ ውቤ እነ ሰላም ምናምን አይቻለሁ፣ ግን still ትኩረት ፍለጋ ምናምን የመሰለኝ በቃ ዛሬ ነው ገብቼ በተለይ ተመስገን የሚባለው ልጅ ሲናገር መስማማቷ ጭምር አንገቷን ትነቀንቃለች፣ እውነት ነው ትላለች ምናምንና እሱ በጣም አናዶኛል። እና በጣም የበታችነት ስሜት የሚሰማት እሱ በጭቅጨቃ በንዝንዝ የተለየ ነገር በማድረግ ትኩረት ማግኘት የምትፈልግ አይነት ሴት ናት። So እንደዚህ አይነት ሴት ስለሆነች እንዴት እንዴት እንደሚያደርጋት ሁላ የምናውቅ ሴት ነች። ገና ስታስነጥስ motive ዋን ሁላ ልናውቅ እንችላለን። በቅርበት ያለን ሰዎች ስታስነጥስ ለምን እንዳስነጥሰች ሊገባን ይችላል። እና further ግን እንደዚህ ሄዳ እኛን የወንጌል አማኞችን ትሰድበናለች፣ ጌታ ኢየሱስ ክርስቶስን አደባባይ ላይ ታዋርዳለች የሚል እምነት ግን አልነበረኝም። ጌታ በሚያውቀው በተለይ ደግሞ በጣም የምወደው ልጅ ነው ሳሚ፣ ሳሚ ዳዊት ይባላል። እንደው ሙስሊም ቤት ስትገባ ባሏ ከ background ኡ ሙስሊም ስለነበረ በፊት ባሏ በቃ የባሏ ተጽዕኖ ሁላ መስሎኝ ነበር እና ብቻ ይህን ያህል ትሄዳለች፣ ልጇንም እንደዚህ ሚዲያ ላይ ታጋልጣለች ብዬ አላሰብኩም። Moderator ላይ ራሱ የነበረው እሱ አንደኛው ልጁ ነበር የሚቆጣጠር የነበረው moderator ኡን ቅድም የነበረው እና ራሴ moderator ስለሆንኩ እየተከታተልኩት ነበር በስነ ስርዓት። So ትኩረት በጣም የምትፈልግ፣ የሆነ እይታ መታየት የምትፈልግ ሴት ነች። ከዛን financial እጥረቱ መታመሙም ጭምር ደግሞ የተደራረቡበት ሴት ነች እና ከዛ angle አይታችሁ financial ነገር እንግዲህ ወንድሜ ኤርሚ እንዳለ እናንተ ወስኑት። ግን እኔ በጣም የተናደድኩት ጌታ ኢየሱስንና እኛን በተለይ አብረናት ረጅም ጊዜ የነበርነውን ሰዎች ጥንብርኩሳችን ማውጣቷ በጣም አሳዝኖኛል።
Financial ነገር ግን ስትረዳ እንደነበር በስነ ስርዓት አውቃለሁ። እዛ ሲያሳክሟት የነበሩ፣ ሲያስታምሙ የነበሩ እህትና ወንድሞች እንደነበሩ አውቃለሁ። እንግዲህ ማለት አንድ ስሟን ማላስታውስ አለ። በጣም best ጓደኛዋ ክርስቲያን ነች። እዚህ ሚዲያ ላይ አብሮ የሚሰሩ ማለት ሙሉ ቀን አብራት እንደነበረች ለእኔ ሁሉ አውርታኛለች። እና ያንን ነገር መካዷ ትንሽ አስደንግጦኛል። So ስለማናቃት ትዕግስት አይደለም እያወራን ያለ ነው። ብንቆጣ ብንናደድ ስለምናውቃት፣ ስለምንረዳት፣ በየጊዜው ስለምንመለከታት ሴት ነው እያወራን ያለ እና የኔ የእሷ ሁኔታ ይሄ ነው። ትኩረት የምትፈልግ፣ የበታችነት ስሜት የሚሰማት፣ በዛ ላይ ደግሞ financial የጤና እክል ያለባት፣ የተደራረበ ነገር ያለባት ናት። ግን ultimate ግቧ ግን ትኩረት ፍለጋ ነው ብዬ ነው የማምነው። Inbox አላረኩላትም፣ ምክንያቱም ስለማቃት፣ intention ኗን ስለማቃት inbox አላረኩላትም። አጠገቧ ሄጄ፣ የካባዶ ነው ቤቷ። ጌታ ይረዳኛል። በእነዚህ 3-4 ቀን ሄጄ ማውራት ካለብኝ ለማውራት እሞክራለሁ። ተባረኩ።
ኤርሚዬ፣ ምናልባት ይቅርታ በጣም ልተኛም እንትን ልም ስለሆነ።
እሺ ሚኪዬዋ፣ እሺ ጌታ ዘመንህን ይባርክ። ሪቮሉሽን ጌታ ኢየሱስ ዘመንህን ይባርክ። ሚኪዬ፣ እሺ የምትለው ነገር ካለ በልና። እሺ።
ብራይትዬ አመሰግናል። ግን ምናልባት የምትሏት ልጅ ባላቅም፣ እንትን የምትሉትን ጉዳይ ባላቀውም፣ ግን እንደ አንድ ታናሽ ወንድም አንድ ነገር እንድል ከፈቀዳችሁልኝ ልበል።
እሺ።
ያው የእናንተው ቤት ስለሆነ ግን አንድ ከፈቀዳችሁልኝ አንድ ነገር እንድል ከፈቀዳችሁ፣ እሺ። ምናልባት አንድ ብዙ እኛ አሁን እዚች ዓለም ላይ ያለን ሰዎች አንድ ያጣ ነው ወይንም አንድ ማወቅ መረዳት የሚገባን አንድ ነገር አለ ብዬ የማስበው ነገር ምንድን ነው? ብዙ ልባችንን የሚጎዱ፣ ልባችንን የሚሰብሩ ሰዎች በህይወታችን ውስጥ ሁሉ ሊገጥሙን ይችላሉ፣ ሊመጡ ይችላሉ። እኛ ሰዎች እንዲህ ያደረጉን ብለን ያ እግዚአብሔር አምላክ በነፃ የሰጠንን ያን ቅን ልባችንን፣ መልካም የሆነውን ልባችንን በነዛ ሰዎች ምክንያት ሁላችንም እየቀየርን እግዚአብሔርን ደስ ወደማያሰኘው ወደ ጥላቻ ልብ ወይንም ወዳልተፈለገ ልብ እየቀየር ነው በሄድን ቁጥር ታዲያ ማን ነው ማንን የሚረዳው? ታዲያ ማን ነው ማንን የሚያግዘው? ታዲያ ማን ነው የተራበውን የሚመግበው፣ የሚያበላው፣ የሚያጠጣው? እና ብዙ ልባችንን የሚሰብሩ ሰዎች አሉ። ልባችንን የሚያሳምሙ ሰዎች አሉ። ግን ስለነዛ ሰዎች ብለን እግዚአብሔር የሰጠንን ቀና ልባችንን ባናቆሽሸው በጣም ደስ ይለኛል። ለነዛ ሰዎች ብለን በቃ እነሱ የሚፈልጉትን እግዚአብሔር ወደማይፈልገው መንገድ ውስጣችንን ባንወስደው ደስ ይለኛል ብዬ አስባለሁ። የጠሏችሁንም ሰታችሁም የእናት ጡት ነካሽ የሆኑባችሁንም ሰዎች ብትመርቋቸው ደስ ይለኛል፣ ብታልፏቸው ደስ ይለኛል። እግዚአብሔር ልቦና ይስጣቸው ብላችሁ ብታልፉ፣ በእርግጥ መማማሩ ጥሩ ነው፣ ብትማማሩባቸው አሪፍ ነው። ግን በቃ እግዚአብሔር ልቦና ይስጣቸው ብላችሁ ብታልፉት፣ ምክንያቱም ብዙ ሰዎች ዛሬ ላይ በጣም በብዙ ስቃይ ውስጥ ያሉት፣ የሚረዳቸው ሰው አጥተው ቁጭ ያሉት ሰዎች ስለተጎዱ ለእነዚህ ሰዎች መድረስ፣ በቃ ይሄንንም ብረዳው እንደዚህ ነው የሚሆነው፣ ባበላው እጄ ባጎረስኩ እጄ ተነከስኩ የሚል ብዙ እልፍ ሰዎች እየተፈጠሩ ስለመጡ እና ከዛ አንጻር ብታዩት ብትመለከቱት ብዬ አስባለሁ። ግን እንደ ኦርቶዶክሳዊ ሳይሆን እንደ አንድ ሰው ለመረዳዳት ባደረግንላችሁ ጥሪ፣ እነሱ ኦርቶዶክሶች ናቸው፣ እኛ ፕሮቴስታንት ነን፣ አይመለከተንም ብላችሁ ሳትሉ በቃ እዚህ እኮ ቲክቶክ ላይ እንተዋወቃለን እንዴ፣ ስትሰዳደቡ አይደለ እንዴ? እንደው እላፊ አልፎ እንኳን ስድድብ ውስጡ ላይ ይገባል እኮ። ስድድብ ውስጥ ተገባብታችሁም ግን ደግሞ እርስ በርስ ስንረዳዳ ነበረ፣ እርስ በርስ ስንደጋገፍ ነበረ፣ እርስ በርስ ስንተዛዘን ነበረ እና እስከዛሬም ድረስ መልካሙን ነገር በቻላችሁት አቅም አድርጋችኋል። ነገም እንደምታደርጉ አምናለሁኝ። ይሄ ግን ሃይማኖት፣ ዘር፣ ፖለቲካ ምንም የማይቀይረው የሰብአዊነትና ሰው የመሆን ጉዳይ እንደሆነ መሰመር መቻል አለበት ብዬ አስባለሁ፣ አምናለሁ። ካጠፋው ግን በጣም ይቅርታ በመካከላችሁ ገብቼ። እግዚአብሔር ይስጥልኝ። አመሰግናለሁ።
ተባረክ ሚኪዬዋ፣ ጌታ ዘመንህን ይባርክ። ተባረክ ወንድማችን። ስለዚህ ምስክርነት ጌታን አመሰግናለሁ። እስኪ ደግሞ እንግዲህ ለአቢንዬን አሁን ስትሉ ነው የሰማው። ብሎ የሚቀመጥ ልጅ ነው። ያ እንግዲህ ጌታ ዘመናችሁን ይባርክ። ሌላ የእርዳታ ነገር ሲኖር ሁላችንም ገብተን ሁላችሁም አማኞች የምትችሉትን ታደርጋላችሁ፣ እናደርጋለን። ጌታ ኢየሱስ ይባረክ። ተባረክ ሚኪዬ፣ ጸጋ ይብዛልህ።
መሰደባችን ሞገስ እየጨመረልን፣ መጥፋታችንን በሚመኙ ፊት እግዚአብሔር እያበዛን፣ በመሰደባችን በመዋረዳችን ሞገስ ያጣሉ ተብሎ ይባል እግዚአብሔር በሞገስ እያጠገበን እየሄድን ያለን፣ በእግዚአብሔር ምሕረትና ጸጋ እየሄድን ያለ ህዝብ ነው። ጴንጤን በመስደብ አታሸማቅቁትም። እውነቴንም እየምላችሁ ጴንጤን በመሳደብ ሌሎች ሰዎች ገንዘብ ይሰጡኛል ብላችሁ ካላችሁ በቃ ምንም እንደፈለጋችሁ ተሳደቡ። እኛ ጋር ግን መታችሁ ደግሞ እንደዚህ ሆን እንደዚህ ሆን ብላችሁ ስትሉ የቱ ጋ ነው መቼ ብለን እንጠይቃለን ማለት ነው። በታች እየጻፉላት ነበር እነ ሲሳይ ሁሉ እያየኋቸው፣ ሲሳይ ማለት ነው፣ እንዲህ አይባልም እያላት ማለት ነው። እንዲህ አይባልም እያሉ ሲሳደቡ ለነበሩ ሰዎች ጴንጤን እንደዚህ እያሉ ሲያጠለሹ እንዲህ አይባልም እያሉ እየጻፉ ነበር።